በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስግደት እንዴት ይፈጸማል? በቤተ ክርስቲያን የምንሰግደውስ ለምንድን ነው? የሚሉትን እነዚህን ሁለት ጥያቄዎች እንደ እግዚአብሔር ፈቃድ ለዛሬ አጠር ባለ መልኩ ቤተ ክርስቲያን የምታስተምረንን ማህደረ ተዋሕዶ የምታስተላልፍልን መልእክት አለና እሱን ነው ለዛሬ መድኃኔዓለም በልባችን እንዲያሳድርልን ደጅ እየጠናን የምናደምጠው። እርሱ የቃሉ ባለቤት ቸሩ መድኃኔዓለም ልባችንን ከፍተን ሰምተን ለሕይወት፣ ለፍሬ፣ ለበረከት፣ ለመለወጥ እንዲያደርግልን እየተማጸን ነው። ቃሉን እንሰማለን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ልመና ጸሎቷ ሳይለየን ልጄ ወዳጄ እያለች እያሳሰበችልን ለዚህ እንድንደርስ ፈቃዱ የአምላካችን ስለሆነ የእሱ የመድኃኔዓለም ስሙ የተመሰገነ ይሁን። የእሷም የወላዲት አምላክም ክብሯ የገነነ ይሁን። ቅዱስ ነውና በታችም በእግሩ ስገዱ። መዝሙር 99 ቁጥር 5። ጉልበት ሁሉ ለእኔ ይንበረከካል። ኢሳይያስ 45:23። ከስግደት ጋር በተያያዘ ምናልባትም አንዳንዶቻችሁ የምትጠይቁት ጥያቄ ስለሆነ እስኪ ይህን አጠር ያለ መልእክት እናድምጥ። ወጥ የሚጣፍጠው በጨው በበርበሬና በቅመም ሲሰራ እንደሆነ ሁሉ ጾምና ጸሎት የሚሰምረውም ንስሐና ስግደት ሲታከልበት ነው። ቀደም ሲል ቀዳሚዋ የጸሎት ስፍራ ቤተ ክርስቲያን መሆኗን በተለያየ መልኩ ስንማማር ቆይተናል። በመሆኑም ገና ወደ ቤተ ክርስቲያን ደጃፍ ሲገባ ከቅኔ ማህሌቱ መግቢያ ቆም ብሎ ሰላም ለኪ ቅድስት ቤተ ክርስቲያን ምስአል ወምስጋድ ወምስተስራዬ ኃጢአት ወይም ደግሞ ሰላም ለኪ ቤተ ክርስቲያን ቅድስት ማህደረ መለኮት አምሳለ ኢየሩሳሌም ሰማያዊት በማለት ለቤተ ክርስቲያን ይሰገዳል። እንግዲህ የመለኮት ማደሪያ ለሆነች ለኢየሩሳሌም አምሳያ ለሆነች የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም የሚጠራባት ለቤተ ክርስቲያን እንሰግዳለን እያልን ኃጢአትም ደግሞ የኃጢአትን ስርየት ለምናገኝባትም በቤቷ በመሰብሰባችን ቃሉን እየሰማን ይቅርታን ወደምናገኝባት ወደ ቤተ ክርስቲያን እንዲህ እያልን እንሰግዳለን እያልን ነው በመቅደሱ የምንሰግደው። እና አብርሃም በጊዜያቸው ቤተ መቅደስ ያልነበረ ቢሆንም የእግዚአብሔር ቤተ መቅደስ ለሚሰራባት አምልኮቱም ለሚፈጸምባት ለተስፋ ሀገራቸው ለምድረ ከነአን ሰላምታ ወይም እማሄ ይሰጡ ነበር። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት እንዳለ ዕብራውያን ምዕራፍ 11 ቁጥር 13። ቅዱስ ያሬድም በድጓው ይህንኑ ለቤተ ክርስቲያን መሳለም እንደሚገባን በሀበልዋ ተሳለምዋ ለቤተ ክርስቲያን በማለት አስተምሯል። እንግዲህ መሳለም እንደሚገባን ማለት ነው። የስግደት ስርዓት እጆቻችንን ዘርግተን ሕሊናችንን ሰቅለን ዓይኖቻችን ወደ ሰማይ አቅንተን እንደምንጸልይ ሁሉ ስንሰግድም ወደ መሬት አጎንብሰን በጉልበታችን ተንበርክከን ነው። ሰማይ የእግዚአብሔር ዙፋን እንደሆነ ሁሉ ምድሩም የእግሩ መረገጫ ናትና ኢሳይያስ 66 ቁጥር 1። ቅዱስ ነውና ወደ እግሩ መረገጫ ስገዱ መዝሙር 98 ቁጥር 5። ስግደት በሶስት ይከፈላል። አንደኛ ሰጊድ፣ ሁለተኛ አስተብርኮ፣ ሶስተኛ አድህኖ። ሰጊድ ማለት ከመሬት ወድቆ ግንባርን ምድር አስነክቶ መነሳት ነው። አስተብርኮ ጉልበትን ምድር አስነክቶ መነሳት ነው። አድህኖ ደግሞ ራስን ወደ ታች ዝቅ አድርጎ እጅ መንሳት ሲሆን መቼም ቢሆን ስግደት የሚሰገደው ለእግዚአብሔር ነው። እነዚህ ጥቅሶችን እኒ ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና ማቴዎስ 4 ቁጥር 10። በጉልበቱ ወድቆ ለእግዚአብሔር ይሰግዳል አንደኛ ቆሮንቶስ ምዕራፍ 14 ቁጥር 25። ልሰግድለትም በእግሩ ፊት ተደፋው ራእይ 19 ቁጥር 10። ለእግዚአብሔር ስገድ ራእይ 22 ቁጥር 9። እርሷም ለእግዚአብሔር ሰገደች ዮዲት ምዕራፍ 10 ቁጥር 8። ጉልበት ሁሉ ለእኔ ይንበረከካል ኢሳይያስ 45 ቁጥር 23። ለሌላ አምላክም አትሰግድም መዝሙር 80 ቁጥር 9። ኑ እንስገድ ለእርሱም እንገዛ መዝሙር 94 ቁጥር 6። ሰውየውም አጎነበሰ ለእግዚአብሔርም ሰገደ ዘፍጥረት 24 ቁጥር 26። የስግደትን ምስጢር የአምልኮ የተገዥነት መገለጫ ነው በማለት ማጠቃለል ይቻላል። ስግደትን የተመለከተን ጉዳይ በተለያየ ርዕሰ ጉዳዮች የምናያቸው ቢሆንም ለዛሬ እንግዲህ ጠቅለል ባለ መልኩ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ የሚለውን ልብ ማለት ያስፈልጋል። መዝሙር 5 ቁጥር 7። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስግደት ራሱን የቻለ ስርዓት አለው። ገና ለጸሎት ወደ ቤተ ክርስቲያን ስንገባ ሶስት ቦታ ላይ እንሰግዳለን። የመጀመሪያው ቀደም ሲል እንደተገለጸው ገና ወደ ቤተ ክርስቲያን ስንገባ የምንፈጸመው ስግደት ነው። ሁለተኛው ቅኔ ማህሌቱን አልፈን ቅድስት መግቢያው ላይ ስንደርስ ቆም በማለት እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በማለት አንድ ጊዜ እንሰግዳለን። በመጨረሻም ለሶስተኛ ጊዜ ቅድስቱን አልፈን መቅደሱ በር ላይ ድርገት መውረጃው ላይ ቆመን በማማተብ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በማለት ሁለት ጊዜ እንሰግዳለን። ቤተ ክርስቲያን ስንገባ ጸሎት ከመጀመራችን በፊት ለእግዚአብሔር የምናቀርበው ስግደት ከላይ የተገለጸው ነው። በአንድ ጊዜ ሶስት ስግደት መስገዳችን እግዚአብሔር በነፍስ በስጋ በመንፈስ እሱን አምላካችንን ማምለካችንንና ለእግዚአብሔር በነፍስ በስጋ በመንፈስ መገዛታችንን ለመግለጽ ነው። ቅዱስ ጳውሎስ ሐዋርያ እንዳለው እግዚአብሔርም ይህንን ይሻልና። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ እንዳለ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23። እግዚአብሔርም በመንፈስ እንድንሰግድለት ይሻል፣ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ብሎ ሐዋርያው ቅዱስ ዮሐንስ ምዕራፍ 4 ቁጥር 23 ላይ እንደተናገረ። በቤተ ክርስቲያን ውስጥ የሚደረግ ስግደት ሶስቴ ነው ቢባልም ቅኔ ማህሌቱና ወይም ቅድስት በሌለባቸው አብያተ ክርስቲያናት ሶስቱን ስግደት በአንድ ክፍል ሆኖ መስገድ ይቻላል። እንግዲህ ቤተ ክርስቲያን በሶስት አካል ስለምትከፈል ነው። እንግዲህ ቅድስት ማን ነው ቅኔ ማህሌት፣ ቅድስትና መቅደስ የምንለው ስላለ እነዚህን ወደፊት እንግዲህ በሌላ መልእክት በሌላ ጉዳይ እንመለስበታለን፣ ስለ ቤተክርስቲያን አከፋፈል ስለ ውስጡ ማለት ነው። ስለዚህ ቅኔ ማህሌትና ቅድስት በሌለባቸው አብያተ ክርስቲያናት ሶስቱን ስግደት በአንድ ክፍል ሆኖ መስገድ ይቻላል። ስግደትን በእንደዚህ ካደረጉ ወይም ካደረሱ ካቀረቡ በኋላ ተገቢውን ቦታ ይዞ በአንድ ቦታ ላይ ቆሞ የዘወትሩንና የዕለቱን የግልም ሆነ የማህበር ጸሎት መጸለይ ነው። በማህበር ጸሎት ለምሳሌ በቅዳሴ ጸሎት ጊዜ መሰገድ ያለበት በዘፈቀደ ሳይሆን ሰጊድ በሚወሳበት ጊዜ ብቻ ነው። ካለመማርና ካለማወቅ የተነሳ ብዙ ምዕመናን በሆነና ባልሆነ ጊዜ ቅዳሴ እያቋረጡ ሲሰግዱ ይታያሉ። በጸሎት ሰዓት መስገድ ያለብን በሚከተሉት ጊዜያት ብቻ ነው። እንግዲህ እሱን ከማንሳታችን በፊት ሶስቱ ስግደት በቅዳሜና እሁድ በሌሎችም አበይት በዓላት የማይከለከል የአምልኮተ እግዚአብሔር መገለጫ ነው። ከዚህ በተረፈ ሌላ ተጨማሪ የጸሎት ስግደት የማይሰገድባቸው ጊዜያት አሉ። ለምሳሌ ዕለተ እሁድ፣ በዓለ 50፣ በጌታችንና በእመቤታችን በቅዱስ ሚካኤል በዓላት እንዲሁም ስጋውን ደሙን ከተቀበሉ በኋላ ናቸው። እነዚህ የማይሰገድባቸው ናቸው። አሁን ከላይ ለመግለጽ እንደሞከርነው እንግዲህ በጸሎት ሰዓት መጽሐት መስገድ ያለብን በሚከተሉት ጊዜያት ነው። አንደኛ ናአኩተከ እግዚኦ ንሴብሐከ በሚለው ጸሎት ውስጥ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ፣ ይሄ ዘወትር የምናደርሰው ጸሎት ማለት ነው። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ያልን የምንለምንበት ገና ከመጀመሪያውም ራሱ አቡነ ዘበሰማያት ከማለታችን በፊት የምንለው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስን እየጠራን ስግደትን ሲያነሳ እየሰገድን ማለት ነው። ቅዱስ፣ ሌላው ደግሞ ቅዱስ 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 በሚለው ውስጥም ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ ሲባልና ንሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ ሲባል ጸሎቱን እያሉ መስገድ ነው። አሁን ያነሳ ነው ማለት ነው። የዘወትር ጸሎት የምንደግም ሰዎች የመጀመሪያው ላይ ያለው ማለት ነው። በአጠቃላይ ስግደትን የሚያነሳ ጉዳይ ሲኖር እየሰገዱ መጸለይ ነው። ሌላው ጸሎቱን ጸልየው እንዳበቁ ወደ ቤቶ በሚመለሱበት ጊዜ አንድ ጊዜ ሰግዶ መሄድ ያስፈልጋል። ይህም አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ማምለካችንን ማሳየት ነው። ይሁንና እንደ መጀመሪያው ሶስቴም ሰግዶ መመለስ ይቻላል። እንግዲህ ቤተክርስቲያን ሆነን ለምንጸልየው ነው። ከላይ የተጠቀሰው የስግደት ስርዓት ለፈጣሪ እግዚአብሔር የምናቀርበው የአምልኮት ስግደት ነው። ከዚህ በተጨማሪ ለእመቤታችን ለቅድስት ድንግል ማርያም፣ ለመስቀለ ክርስቶስ፣ ለታቦተ ምስዋ፣ ለእግዚአብሔር መላእክት፣ ለቅዱሳን ሰዎች የአክብሮት ስግደት ማቅረብ እንደሚገባም ቤተ ክርስቲያናችን ታዛለች፣ በተግባርም ታውላለች። በቤተ ክርስቲያን የምንሰግደው ለምንድን ነው? ወደ ቅዱስ መቅደስህ እሰግዳለሁ። መዝሙር 138 ቁጥር 2። አንዳንድ ወገኖች ለቤተ ክርስቲያን መሳለም ወይም መስገድ ለጣዖት እንደ መስገድ አድርገው ይወስዱታል። በሌላ በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለቤተ ክርስቲያን መስገድ ክርስቲያናዊ ምክንያት ያለው ስርዓት መሆኑን ታስተምራለች። ለቤተ ክርስቲያን የሚሰገድበትም ምክንያት አንደኛ ቤተ ክርስቲያን ማህደረ እግዚአብሔር በመሆኗ ነው። የእግዚአብሔር ማህደሪያ ስለሆነች ነው። ሁለተኛ ቤተ ክርስቲያን የሰማያዊቷ ኢየሩሳሌም አርአያ ወይም አምሳል በመሆኗ ሰላም ለኪ ቤተ ክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም ሰማያዊት እያልን በምድር ላለችው ቤተ ክርስቲያን ምስጋና ስናቀርብ ለኢየሩሳሌም ሰማያዊት መስገዳችን ነው። ሶስተኛ በበሮቿ 12 መላእክት ስለሚቆሙ ራእየ ዮሐንስ ምዕራፍ 21 ቁጥር 12። አራተኛ የ12ቱ ነገደ እስራኤል ስሞች የተጻፉባት ስለሆነች ራእየ ዮሐንስ ምዕራፍ 21 ከቁጥር 12 እስከ 13። አምስተኛ በመሰረቶቿ የ12ቱ ሐዋርያት ስሞች ስለተጻፉባት እዚሁ ራእየ ዮሐንስ ምዕራፍ 21 ቁጥር 14። እንዲሁም በመጨረሻ መቅደሷ እግዚአብሔር ብርሃኗም ሁሉ እግዚአብሔር ስለሆነ ነው። ራእይ ምዕራፍ 21 ቁጥር 22። ለታቦት ለምን እንሰግዳለን? ለዚህ ጥያቄ ጥቅል ምላሽ የሚሆነው የእግዚአብሔር ኃይል ስለሚገለጽበት ነው የሚል ነው። ይህንን ዘርዘር አድርጎ ለማየት ታቦት በብሉይና በሐዲስ ኪዳን ብለን በሁለት ከፍለን እንየው። በብሉይ ኪዳን የነበረው ጽላተ ሕግ አንደኛ እግዚአብሔር ቃሉን ያሰማበት ነበር። የስርየት መክደኛውንም በታቦቱ ላይ ታደርገዋለህ፣ እኔም የምሰጥህን ምስክር በታቦት ውስጥ ታኖረዋለህ፣ በዚያም ካንተ ጋር እገናኛለሁ ይላል ዘጸአት ምዕራፍ 25 ቁጥር 21። ሌላው ደግሞ የሞላውን የዮርዳኖስን ወንዝ በማቆም እስራኤላውያን እንዲሻገሩ አድርጓል። ታቦት ዮርዳኖስ እጅግ ሞልቶ ነበርና ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናት እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ፣ ሕዝቡም በኢያሪኮ ፊት ለፊት ተሻገሩ ይላል ኢያሱ ምዕራፍ 3 ቁጥር 14። የኢያሪኮ ግንብም የፈረሰው ሕዝቡ ታቦት በተሸከሙ ካህናት መሪነት ባደረገው ሰልፍ ነበር። ኢያሱ ምዕራፍ 6 ቁጥር 12 እስከ 13 እንዲሁም ቁጥር 20። የፍልስጤማውያን አምላክ በነበረው በዳጎን ጣዖት ላይ የእግዚአብሔር ኃይል በታቦቱ ተገልጿል። አንደኛ ሳሙኤል ምዕራፍ 5 ቁጥር 1። እንግዲህ ታቦት ይህን ሁሉ ኃይል ስላደረገ በብሉይ ኪዳን በዚህ መልኩ ይህን እያሰብን እንሰግዳለን ማለት ነው። በሐዲስ ኪዳን ዛሬም ከሐዲስ ኪዳን መጀመሪያ ጀምሮ በሁሉም አብያተ ክርስቲያናት የሚገኘው ታቦተ ምስዋ፣ ታቦተ እግዚአብሔር፣ ታቦተ አምላክ አንደኛ መንፈስ ቅዱስ ያድርበታል፣ ይገኝበታል፣ ኃይሉን ይገልጽበታል። ሌላው ለቁርባን የምናቀርበው ህብስትና ወይን የክርስቶስ ስጋውና ደሙ ሆኖ ይከብርበታል። ሶስተኛ ታቦቱን እንደ ጌታ እንደ ኢየሱስ ክርስቶስ አካልም አድርገን እናስበዋለን። በመሆኑም ታቦቱ ለምህላ፣ ለዑደት ወደ ውጭ ወጥቶ በቤተ መቅደስ ዙሪያ በሚታወድበት ጊዜ በአራቱ ማዕዘን በአካባቢውና በአንጻሩ በትይዩ የሚገኝ ቦታ በአራት ማዕዘን ይባረካል። ደዋያት ይጠፋሉ፣ ይበርዳሉ፣ አጋንንት ይሸሻሉ። ቅዱስ ያሬድም በድጓው አንቺ ታቦት ከመጣሽበትም ቦታ ከምትሄጅበትም ቦታ መድኃኒት ሁኚ እንዳለው ይህ እንደሚደረግ እናምናለን። ለታቦትም በአክብሮት እንሰግዳለን። ስግደቱን የሚቀበለንም ራሱ እግዚአብሔር ነው። በተመሳሳይ መልኩ መስቀል የጌታ ደም የፈሰሰበት ኃይሉ የተገለጸበት በመሆኑ ለመስቀል እንሰግዳለን። አባቶቻችን በጌታችን በመድኃኒታችን መስቀል ሙታን አስነስተውበታል፣ ሕሙማን ፈውሰውበታል፣ አጋንንት አሸንፈውበታል። እንግዲህ ከላይ ለተጠቀሱት ቅዱሳን ስግደት በምናቀርብበት ወቅት አብረን የምንለው አለ። ለድንግል ማርያም እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ለእመቤታችን ለቅድስት ድንግል ማርያም እሱን አምላካችን ለወለደችልን እንሰግዳለን። ለመስቀለ ክርስቶስ እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ መስቀልም እሰግዳለሁ እንደምንለው ማለት ነው። ለመላእክት ሰላም ለክሙ ቅዱሳን መላእክቱ ለእግዚአብሔር፣ ለእናንተ ለእግዚአብሔር መላእክት ለነሱ ምስጋና ይገባቸዋል እያልን ለእነዚህ ቅዱሳን እንሰግዳለን። ለቅዱሳን ሰዎችም ሰላም ለክሙ ጻድቃን ወሰማዕት እለ አረፍክሙ በርትዕት ሃይማኖት እያልን እንደዚሁ በሃይማኖት ጸንተው አምላካችን ደጅ ጠንተው ሕይወታቸውን ሁሉ ለእሱ ለአምላካችን ታምነው አገልግለው ስላረፉም ለእነዚሁ ቅዱሳን እንለምናለን፣ እንማጸናለን ወይም ደግሞ እንሰግዳለን፣ ለእነሱ የሚገባውን ክብር እየሰጠን ማለት ነው። ለቅዱሳን እማዬና ስግደት የሚቀርብበት ምክንያት የእግዚአብሔር መላእክት ንጽሐ ጠባይ ወይም የባህሪ ንጽህና ያላደፈባቸው ቅዱሳን ናቸው እላቸዋለሁ። እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ ምዕራፍ 15 ቁጥር 7። ከላይ የሰፈረው ጥቅስ መልእክቱ ጥልቅ በመሆኑ በሚገባ ማጤን ያስፈልጋል። ከሰው ዘር ንጽሐ ጠባይ ያላደፈባት ኃጢአተ አዳም የሌለባት ንጽሕት ቅድስት ድንግል ማርያም ናት። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል ሉቃስ ምዕራፍ 1 ቁጥር 28። አንቺ ከሴቶች መካከል የተባረክሽ ነሽ፣ ሉቃስ ምዕራፍ 1 ቁጥር 42። በአጠቃላይ በንጽህናዋ በቅድስናዋም ስለመረጣት ወልደ እግዚአብሔር ከእርሷ ነፍስን ስጋን ተዋህዶ ሰው ሆኖ ከሷ ተወልዷልና ድንግል ማርያም በስጋ የእግዚአብሔር ወልድ እናት ናት። የቁስጥንጥንያ ሊቀ ጳጳስ ዮሐንስ አፈወርቅ ለእመቤታችን ቅድስት ድንግል ማርያም የላቀ ምስጋና ካቀረቡት መካከል አንዱ ነው። ለእመቤታችን ለቅድስት ድንግል ማርያም እንግዲህ በተለያየ ሁኔታ ምስጋናዎችን እንዳቀረበ እንደ አምላካችን ፈቃድ እንግዲህ የምናያቸው ሌሎች መልእክቶች ወደፊት ይኖሩናል። እነሱን እንዲሁ ለማየት እንወዳለን። እንግዲህ ይሄ እያንዳንዱ የጠቀሳቸው እንግዲህ ከሰላመ ቅዱስ ገብርኤል መልአክ፣ ቅዱስ ቅዱስ፣ ከአጼ ናዖድ ተማጽኖ፣ ከማህሌተ ንግስ በተለያዩ በተመሳሳይ መልኩ ቤተክርስቲያን ለቅዱሳን ሰዎች እማዬ ወይም ስግደት ታቀርባለች፣ በጸሎታቸውም ትማጸናለች እና እመቤታችን ባመሰገነችበት ለቅዱሳንም እንደዚሁ ታመሰግናለች ማለት ነው። ለምሳሌ ከማህሌተ ንግስ ሰላም ለክሙ ማህበረ መላእክት ትጉሃን፣ ሰላም ለክሙ ማህበረ ነቢያት ቅዱሳን፣ ሰላም ለክሙ ማህበረ ሐዋርያት ፍንዋን፣ ሰላም ለክሙ ማህበረ ሥላሴ ወሰላም ለማርያም ዘእሳት ክዳን እያል እንደዚሁ የምንናገረው የምናመሰግነው አለ ማለት ነው። ቅዱሳን ሰዎች በተጋድሎና በትዕግስት ቅድስና የለበሱ ፍጹማን በመሆናቸው፣ በእግዚአብሔር ፊት ሞገስና ክብር ስላላቸው፣ ጸሎታቸውና ልመናቸው በእግዚአብሔር ዘንድ ቅቡል በመሆኑና ለተማጸነባቸውም ልመናቸውና ጸሎታቸው ስለሚረዳ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ተብሎ እንደተጻፈ የሚገባቸውን ክብር እየሰጠን እንሰግዳለን። ያዕቆብ ምዕራፍ 5 ቁጥር 16። እግዚአብሔር ራሱ ያከበራቸው በመሆኑ እኛም እናከብራቸዋለን። እግዚአብሔርም ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይላል ሮሜ ምዕራፍ 8 ቁጥር 28። ይህ ብቻ አይደለም፣ እኛም እንድናከብራቸው አዞናል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ማቴዎስ ምዕራፍ 10 ቁጥር 40። የሚሰማችሁ እኔን ይሰማል፣ እናንተን የሚጠላ እኔን ይጠላል፣ እኔን የሚጠላ የላከኝን ይጠላል። ሉቃስ ምዕራፍ 10 ቁጥር 16። በእግዚአብሔር ዘንድ የተወደዱና የተመረጡ በመሆናቸው ነው የምንሰግድላቸው የምናከብራቸው። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው እንዳለ ዮሐንስ ምዕራፍ 13 ቁጥር 1፣ ዮሐንስ ምዕራፍ 15 ቁጥር 14። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ዮሐንስ ምዕራፍ 2 ቁጥር 23። ቤት በሱ በአምላካችን የተወደዱና የተመረጡ ስለመሆናቸው ነው የምናነሳ ያለ ነው። እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ ይላል ዳንኤል ምዕራፍ 10 ቁጥር 19። የምሕረት ቃል ኪዳንንም ሰጥቷቸዋል። ከመረጡት ጋር ቃል ኪዳኔን አደረግኩ መዝሙር 88 ቁጥር 3። ስራቸውን ሁሉ በተአምርና በድንቅ ስራም አረጋግጦላቸዋል። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ፣ እንዲህ ያለውን ሰው አውቃለሁ እንዳለ ማለት ነው። በአጠቃላይ ለቅዱሳን የምናቀርበው ስግደት የአፍቅሮት የአክብሮት መገለጫ ሆኖ በጸሎታቸው አስታውሱኝ ብሎ መማጸን ነው። እንግዲህ ከብዙ በጥቂቱ መቼም ምናልባት እንደው አንዳንድ የግዕዙንም ምኑም ስናነብ ትንሽ አዛንፈነው ሊሆን ይችላል። አባቶቻችን ይህን የምትከታተሉ አቃንታችሁ እንግዲህ እናንተው ተከታተሉና እያረማችሁ እናንተም ለእኛ እርማትም እንዲህ ዳህጸ ልሳን ሲኖር ወይም ደግሞ የሳትነው ነገር ሲኖር እየጠቆማችሁን ይችን እንዲህ ብታርሟት ብታስተካክሏት እያላችሁ እርማትም እየሰጣችሁን አስተያየቶቻችሁን እየሰጣችሁን ነው መርሃ ግብራችን እንግዲህ እንደዚህ እየተከታተልን የምንቆየው። ዋናው መልእክቱ ለእሱ ለአምላካችንም ሆነ ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት እሱ ለመረጣቸው ለወደዳቸው ሁሉ የሚገባ ስግደት አለ። ስግደቱ አንድ አይነት ቢሆንም በልባችን ግን ለእሱ ለአምላካችን ለብቻው የሚሆን የአምልኮ ስግደት ለእሱ ስንሰግድ ያን እያሰብን ነው። ለአምላካችን ለአንተ ብቻ የሚሆን ብለን የአምልኮ ስግደት፣ ለእመቤታችን ደግሞ የአምላክ እናቱ ነሽና ለአንቺም ክብር ምስጋና ይገባሻል ያን የጸጋ ስግደት፣ እንዲሁም ደግሞ ሌሎቹ ቅዱሳን ጻድቃን፣ ሰማዕታት፣ መላእክት፣ ሐዋርያት፣ ነቢያት ለወዳጆቹ ሁሉ ደግሞ ስንሰግድ ደግሞ የአክብሮት ስግደት። ስግደቱ ለሁሉም አንድ ላይ መሬት ተደፍተን ብንሰግድም በልባችን ውስጥ ግን የምናምነው ለማን ምን ብለን መስገድ እንዳለብን ስለሆነ ይህንን በልባችን እያሳደርን እንድንማማርበትና በተለይ ለዛሬ ትኩረት የሰጠነው ስግደትም እንዴት መቼ ነው የምናቀርበው፣ እንዴት አድርጌ ነው የምሰግደው ለሚለው በግላችን እግዚአብሔር አምላካችን ደጅ የምንጠናበት ስግደት እንዳለ ሆኖ በተለይ በአጽዋማት ጊዜ በሌላም ጊዜ ዓመቱን ሙሉ ስግደት በማይከለከልባቸው ጊዜ ሁሉ መስገድ ያስፈልጋል። ለእግዚአብሔር የአክብሮት የአምልኮ መገለጫ የመገዛታችን ምልክት ስለሆነ ማለት ነው። ከዛ ውጭ ግን መጸሎት በምናደርግበት ጊዜ ስግደትን የሚያነሳ ነገር ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ ሲል፣ ለእመቤታችን ለቅድስት ድንግል ማርያም አንዲት ስግደት ሰግዳለሁ እያለ ሲናገር በዚህ በዚህ መልኩ የስግደትን አንቀጽ ሲያነሳ እየሰገድን አምላካችንን እንጠራለን፣ እንማጸናለን። በዚህ መልኩ ነው ስግደት የሚፈጸመው። ሌላው ደግሞ በቅዳሴ ላይ ቅድም ለማየት እንደሞከርነው ዲያቆኑ ስገዱ ሲል ብቻ ነው የምንሰግደው። የሚታወጅባቸው ከዚህ በፊት ተነጋግረንባቸዋል። ስገዱ ለእግዚአብሔር እያለ ሲናገር በፍርሃት ስገዱ ሲል ያን ጊዜ እንሰግዳለን። ካልታወጀ ቆመን ጸሎት እናደርጋለን ማለት ነውና በዚህ በዚህ መልኩ እንድናየው እንድንመለከተው ያስፈልገናል። ሌሎች ከዚሁ ጋር ከስግደት ጋር የምናያቸው ነገሮች አሉ፣ በተለይ በጥያቄና መልስ የሚቀርቡ፣ እሱን ደግሞ ወደፊት እንመለስበታለን። ይቆየን። እርሱን አምላካችንን በልባችን ጉልበት ተንበርክከን ይቅርታ እየጠየቅን እያመለክነው እሱ እንደሚወደው እየተመላለስን ፍቅሩን እያበዛልን ለእሱ ለአምላካችን የሚገባውን ክብር እየገለጥን የምንኖርበትን ማስተዋልና ጥበቡን አሁንም አምላካችን በቸርነቱ እንዲያድለን ፈቃዱ ይሁንልን።
አምላክ ወላዲተ አምላክ አትለየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም ሆነ በፌስቡክ ማህደረ ተዋህዶን የምትከታተሉ ዩቱቡን subscribe በማድረግ የደወል ምልክቷን በመጫን፣ ፌስቡኩንም እንደዚሁ like ና share በማድረግ፣ ቴሌግራሙንም ሆነ ዋትሳፑንም እንደዚሁ እንደ እግዚአብሔር ፈቃድ በሚገባው መልኩ ለሚገባቸው ወይም ደግሞ ይሄ ድረስ ለምትሉት ሁሉ እንድታደርሱ በዚህ አጋጣሚ መልእክቱን ለማስተላለፍ እንወዳለን። የቀጠሮ ሰዎች ይበለን፣ ይቆየን።